የሱሌማን ደደፎ ሹመት የኢትዮ ሶማሊያን ግንኙነት ያሻሽል ይሆን? ሰላም እንደምንውላችኋል የኢትዮ ፎከስ ቤተሰቦች፣ የዛሬውን መረጃ ይዤላችሁ ቀርቤያለሁ። ለቻናላችን አዲስ የሆናችሁ like፣ share ና subscribe በማድረግ አብራችሁን ቆዩ። ኢትዮጵያ ከሶማሌላንድ ጋር የወደብና የባህር በር ስምምነት በመፈራረሟ ምክንያት የሶማሊያና የኢትዮጵያ ግንኙነት ከዲፕሎማሲ መሻከር አንስቶ በጦርነት እስከ መፈላለግ ደርሶ እንደነበር ይታወቃል። የቱርክ ፕሬዚዳንት ሬሲፕ ጣይብ ኤርዶዋን በአስታራቂነት ገብተው ውጥረቱ እንዲበርድ ቢያደርጉም በሁለቱ ሀገራት መካከል ዘላቂ ሰላም እንዲፈጠር ለማድረግ የተፈረሙ ስምምነትን መክሸፉ እየተነገረ በሚገኝበት ወቅት ታዋቂው ኢትዮጵያዊ ዲፕሎማት በአምባሳደርነት ወደ ሶማሊያ መላካቸው የዲፕሎማሲውን መሻሻል የሚያሳይ ነውም ተብሏል። ኢትዮጵያ ከሶማሊያ ጋር የነበራት ዲፕሎማሲያዊ ግንኙነት ከተቀዛቀዘ ከ10 ወራት በኋላ አዲስ አምባሳደር ሾማለች። የሶማሊያ የውጭ ጉዳይና ዓለም አቀፍ ትብብር ሚኒስትር የሆኑት አብዲሰላም አብዲ አሊ በሞቃዲሾ በሚገኘው የሚኒስትሩ መስሪያ ቤት ትናንት ሰኞ ዕለት በሶማሊያ የኢትዮጵያ አምባሳደር ሆነው የተሾሙትን የታዋቂውን ዲፕሎማት የአምባሳደር ሱሌማን ደደፎ የሹመት ደብዳቤ ተቀብለዋል። ሚኒስትሩ አዲስ የተሾሙትን አምባሳደር በመቀበል በሁለቱ ጎረቤት ሀገራት መካከል ያለውን የሁለትዮሽ ግንኙነት ማጠናከርና ትብብርን ማሳደግ አስፈላጊ መሆኑን አጽንኦት ሰጥተዋል። በሶማሊያ አዲሱ የኢትዮጵያ አምባሳደር ሆነው የተሾሙት በጥቅምት ወር 2017 ዓ.ም ሶማሊያ አንድ ኢትዮጵያዊ ዲፕሎማትን ከዲፕሎማሲያዊ ሚናቸው ጋር በማይጣጣም መልኩ ተሰማርተዋል ስትል ሀገሪቱን ለቀው እንዲወጡ ማዘዟን ተከትሎ በሁለቱ ሀገራት መካከል የነበረው ዲፕሎማሲያዊ ግንኙነት ከሻከረ በኋላ ነው። በወቅቱ በሞቃዲሾ በሚገኘው የኢትዮጵያ ኤምባሲ በአማካሪነት በመስራት ላይ የነበሩት አሊ መሐመድ በዲፕሎማሲያዊ ግንኙነት ላይ የተደረሰውን የቪየና ስምምነትን የሚጥስ ተግባር ፈጽመዋል ስትል ሶማሊያ ከሳለች። ሀገሪቱንም በ72 ሰዓታት ውስጥ ለቀው እንዲወጡም ታዘው ነበር። ከዚህ ቀደም ብሎ በመጋቢት ወር 2016 ዓ.ም የሶማሊያ የውጭ ጉዳይና ዓለም አቀፍ ትብብር ሚኒስቴር ባወጣው ይፋዊ መግለጫ በሞቃዲሾ የሚገኙት የኢትዮጵያ አምባሳደር ሙክታር መሐመድ ዋሬ ሶማሊያን ለቀው እንዲወጡ የ72 ሰዓት ጊዜ መስጠቱም ይታወሳል። በተጨማሪም በኢትዮጵያ የሚገኙትን አምባሳደሩን ለምክክር በሚል መጥራቱም ተጠቁሟል። እነዚህ ክስተቶች የተፈጠሩት በጥር ወር 2016 ዓ.ም በኢትዮጵያና በሶማሌላንድ መካከል የተፈረመውን የመግባቢያ ስምምነት ተከትሎ ነው። ሶማሊያ በወቅቱ ስምምነቱ ሉዓላዊነትን የጣሰ ነውም ስትል ተቃውማ ነበር። ጠቅላይ ሚኒስትር አብይ አህመድና የሶማሊያ ፕሬዚዳንት ሐሰን ሼክ ማህሙድ ውጥረቱን ለማርገብ ያስችላል የተባለ ስምምነት በቱርኩ ፕሬዚዳንት ሬሲፕ ጣይብ ኤርዶዋን አሸማጋይነት ታህሳስ 2 ቀን 2017 ዓ.ም መፈራረማቸው አይዘነጋም። በወቅቱ በተፈረመው ስምምነት ኢትዮጵያና ሶማሊያ በባህር በር ሳቢያ በመካከላቸው የተፈጠረውን ውዝግብ ለማርገብ አቋም ይዘው ቃል መግባታቸው ይታወሳል። ጠቅላይ ሚኒስትር አብይ አህመድና የሶማሊያ ፕሬዚዳንት ሐሰን ሼክ ማህሙድ በመካከላቸው የተፈጠረውን አለመግባባት ለመፍታት ያስችላል የተባለ ስምምነት በቱርኩ ፕሬዚዳንት ሬሲፕ ጣይብ ኤርዶጋን አሸማጋይነት ነበር የተፈራረሙት። የሁለቱ ሀገራት መሪዎች አንዳቸው ለሌላቸው ሉዓላዊነትና የግዛት አንድነት መከበር ያላቸውን ቁርጠኝነት በማረጋገጥ ለዓለም አቀፍ ሕግ እንዲሁም ለአፍሪካ ሕብረት መሪዎች መከበር ላይ አጽንኦት መስጠታቸውም ተመላክቷል። በዚህም የሶማሊያ ፌዴራላዊ ሪፐብሊክ የግዛት አንድነትን ባከበረ መልኩ ኢትዮጵያ ዘላቂ የባህር በር መዳረሻ እንዲኖራት ተስማምተዋል ተብሏል። በተጨማሪም ልዩነቶችንና አከራካሪ ጉዳዮችን ለማስወገድ እና በትብብር መንፈስ የጋራ ብልጽግናን ለመከተል ቃል ገብተዋል። ሁለቱ ሀገራት በስምምነቱ መሰረት በ4 ወራት ውስጥ የሚጠናቀቅ የቴክኒካል ድርድር ከጎርጎሮሳውያኑ የካቲት 2025 በፊት ለመጀመር አቅደው እንደነበር የሚታወስ ነው። በስምምነቱ መሰረት ሶማሊያ በአፍሪካ ሕብረት ተልዕኮ ውስጥ የኢትዮጵያ ወታደሮች ለከፈሉት መስዋዕትነት እውቅና ትሰጣለችም ተብሏል። ሁለቱ መሪዎች ኢትዮጵያ አስተማማኝ፣ ደህንነቱ የተጠበቀና ቀጣይነት ያለው የባህር በር መዳረሻ እንዲኖራት ስምምነት ላይ የደረሱ ሲሆን ይህም የሊዝ ውልን ጨምሮ በኮንትራትና በሌሎች modality ዎች በሉዓላዊ የሶማሊያ መንግስት ስልጣን ስር የሚተገበር መሆኑም ተመላክቷል። በተጨማሪም የቱርኩ ፕሬዚዳንት ሬሲፕ ጣይብ ኤርዶዋን ውይይቱን የማቀላጠፍ ሚናቸውም እውቅና ተሰጥቶታል ተብሏል። ሁለቱ መሪዎች ለቃል ኪዳኑ ተግባራዊ መደረግና ወደፊት የሚነሱ ልዩነቶችን በውይይት ለመፍታት የቱርክን ቀጣይ ድጋፍ በደስታ ተቀብለዋል። ስምምነቱ በአፍሪካ ቀንድ ቀጠናዊ መረጋጋትና ኢኮኖሚያዊ ትብብርን ለማምጣት ወሳኝ እርምጃ ተደርጎም ይወሰዳል። ኢትዮጵያ ከሶማሌላንድ ጋር የተፈራረመችውን የባህር በር ስምምነት ተከትሎ በቀጠናው ላይ የተፈጠረው ውጥረት ተባብሶ እንደነበረም ይታወሳል። ይህ እርምጃ በሞቃዲሾ በኩል የሶማሊያን የግዛት ሉዓላዊነት መጣስ ተደርጎም ተወስዷል። ይህም አለመግባባቱን የበለጠ አባብሶት ሰንብቷል። ይሁን እንጂ በሁለቱ ሀገሮች መካከል የሚደረጉ ንግግሮች ተቋርጦ የሰነበቱ ሲሆን በየካቲት ወር 2017 ዓ.ም የተካሄደው የባለሙያዎች ስብሰባ በባህር በር መዳረሻና እውቅና መስጠት ላይ ያሉ ቁልፍ አለመግባባቶችን መፍታት ሳይችሉም ቀርተዋል። ከዚያን ጊዜ ወዲህ ምንም አይነት ተጨማሪ ስብሰባ አልተዘጋጀም።
አድማጭ ተመልካቾቻችን፣ ለዛሬ ያዝንላችሁ መረጃ ይህን ይመስል ነበር። በሌሎች መረጃዎች እስክንገናኝ ሰናይ ቀን።